ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ስፓጌቲ ከ olive ጋር እናዘጋጃለን። እንዳያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም አንድ ምግብ እንሰራለን። የዛሬ ምግባችን ደግሞ ስፓጌቲ ከ olive ጋር እናዘጋጀዋለን። ቆንጆ አድርገን የፓስታ አሰራሩን ትመለከታላችሁ። እንደተለመደው ግብአቶቻችንን በደንብ አስተዋውቃችሁና ወደ አሰራሩ እንገባለን። ዋነኛ ግብአታችን እንግዲህ ለዚህ የሚሆነው ስፓጌቲና የወይራ ፍሬ ነው። እንግዲህ ፓስታ የፈለጋችሁን አይነት ፓስታ መጠቀም ትችላላችሁ። እንዲሁ ደግሞ ጥቁር የወይራ ፍሬ ውስጡ ይወጣል፣ pitted የሆነ ወደ ውስጡ ፍሬ ወጣ ያስፈልጋቸዋል። ደግሞ እዚህ ጋር እንደምትመለከቱት ሶስት ቲማቲም አለኝ። አንደኛው ያልተላጠ አሳያችኋለሁ። ብዙ ጊዜ ስለምጠይቁኝ ነው። የተላጠ ቲማቲም ሳስተዋውቃችሁ እንዴት የሚላጠው የሚል ጥያቄ ስለመጣ እንዴት እንደሚላጥ ለማሳየት አንዷን ሳልጥ አሳያችኋለሁ። እሱን ትመለከታላችሁ። እዚህ ጋር ደግሞ የተላጠ ነጭ ሽንኩርት አለ። ድፍን ስለምጠቀመው ነው ያልተፈጨው፣ እነሱን እንጠቀማለን። ያ ደግሞ የቲማቲም ድልህ አለኝ። የቲማቲም ድልህ እሱንም ለዚህ ምግብ ያስፈልገናል። እንዲሁ ደግሞ በጣም የምወደው የቅጠላ የህርቦች ንጉስ ምለው basil ቅጠል አለ። ይህን እንግዲህ ብዙ ጊዜ እንትን ላይ comment ላይ ጽፉላላችሁ። Basil ምንድን ነው? Basil ምንድን ነው? Basil የበሶብላ አይነት ሆኖ ግን ይሄ ብዙ ጊዜ በተለምዶ የፈረንጅ basil የሚባለው ወይም የፈረንጅ በሶብላ የሚባለው አይነት ነው። ሱፐርማርኬት እንግዲህ ታሽጎ ታገኙታላችሁ። ከሱፐርማርኬት ሄዳችሁ መግዛት ትችላላችሁ ማለት ነው። እንግዲህ መጀመሪያ ስራችን የሚሆነው እዚህ ጋር ውሃ አዘጋጅተናል። እንግዲህ ፓስታው እስኪበስል ድረስ እኛ ሌላ ስራ እንሰራለን። እንዲህ ካደረጋችሁ በኋላ በቁመቱ እንደዚህ እንዲገባ ሰፋ ያለ ድስት መሆኑ በጣም ቆንጆ እንደዚህ በኩል እንዲገባ ያደርግላችኋል ማለት ነው። እንግዲህ የቅድም ጥያቄ ልመልስላችሁ። እንደዚህ የእንትኑን ካወጣችሁ በኋላ፣ የቲማቲም አይኑን ካወጣችሁ በኋላ እዚህ ጋር መስቀለኛ እንደዚህ አድርጋችሁ አመሳቅላችሁ እንደዚህ ትቆርጣላችሁ ማለት ነው። ከቆርጣችሁ በኋላ ከስፓጌቲ አጠገብ ጣል አድርጋችሁ ለትንሽ ደቂቃ ይቆያል። ከስፓጌቲ በቀድሞ እሱ በ2 ደቂቃ ውስጥ ቆዳው መነሳት ይጀምራል። እንልጠውና በዚህ መልክ እናዘጋጀዋለን ማለት ነው። አሁን ይሄ በጣም እየተዘጋጀው ነው። ጊዜ ስለምጠይቁን ነው ዛሬ አሰራሩን ያሳየኋችሁ። አሁን የኛውን እንደዚህ አድርገን እንከትፈዋለን። እንደዚህ አድርገን እንከትፈዋለን። ቆዳው ሲላጥ ትንሽ የመቆምጠጥ ነገሩን አነ ደግሞ አፋችሁ ላይ የሚቀሩ ቆዳዎች አሉ። እሱ ነገር እንዳይመጣ ይከላከልላቸዋል። የመቆምጠጥ ነገር ይቀንሳል ቆዳው በሚነሳበት ሰዓት። እንደዚህ አድርገን ነጭ ሽንኩርቱን ትንሽ ፈርከት ፈርከት ማለት እንደዚህ ጫን ጫን ማለት ነው እንጂ አናደቀውም። እንዲያርጋቸው ነጭ ሽንኩርቱ እንደዚህ አደርገዋለን። በዚህ መልክ እንደዚህ እናዘጋጃለን። አሁን ያስገባሁት ቲማቲም ቆዳው መነሳት ጀምሯል። ቀዝቃዛ እንደዚህ እናዘጋጃለን። ካዘጋጀን በኋላ ቲማቲሙን እንደዚህ እናወጣ። ታዩታላችሁ፣ ቆዳው ሲነሳ እንደዚህ በቀላሉ ቆዳው እንደዚህ ይነሳል። ይህን ቀዝቃዛ ውስጥ እናደርገዋለን። ስፓጌቲ እንዳያዝ እንደዚህ ነካ ነካ እያደረጋቸው ከዛ በኋላ እንደዚህ አገላብጠን እናቀዘቅዘውና በውሃ በቀላሉ ታዩታላችሁ፣ በቀላሉ ይላጥላችሁ። እንደዚህ በቀላሉ እንደዚህ ይነሳል ከስጋው ላይ ማለት ነው። እንዲህ ካደረጋችሁ በኋላ ይሄን አውጥተን እንደዚህ እንከትፈዋለን። እንግዲህ አሁን ጨርሰናል። መጥበሻችንን ጥደን እንግዲህ ስፓጌቲውን ከ olive ጋር አቀላቅለን የምናዘጋጅበት ሰዓት ደርሷል። ጠብቁ። እሺ ተመልሻለሁ። አሁን መጥበሻችን እንደዚህ እንጥዳለን። የወይራ ዘይት እናደርጋለን። እንደዚህ ካረግን በኋላ በቅድሚያ ነጭ ሽንኩርቱን እንጨምራለን። ነጭ ሽንኩርት እንደዚህ ከወይራ ዘይቱ ጋር እንደዚህ አብሰን እንጀምራለን ማለት ነው። አሁን ቀነስ እናደርገውና መጀመሪያ የቲማቲም ድልህ ይገባል። ከነጭ ሽንኩርቱ ጋር ከወይራ ዘይቱ ጋር የቲማቲም ድልሁን ትንሽ ደቂቃ እንደዚህ እናደርገዋለን። ስፓጌታችንን አሁን በስሏል። አሁን እናወጣዋለን ወደዚህ። እንዲህ ካደረግን በኋላ ቲማቲም እንጨምራለን። እንዲህ ካደረጋችሁ በኋላ ወይራ ፍሬ ይገባል። እንደዚህ basil ይገባል። በጣም ፈጣን ቆንጆ የስፓጌቲ አሰራር ነው። ከዚህ ከፓስታዋ እንደዚህ ከፓስታ ውሃ እንደዚህ እናደርጋለን። ስመለስ እንግዲህ ስፓጌቲን አጠላለሁ። ይህን ቀሜ እንግዲህ ከስፓጌቲ ከመቀላቀል ነው። ጠብቅ። ተመልሻለሁ። እንደምትመለከቱት ቆንጆ ሆኖ በስሏል። ከፓስታ ውሃ ትንሽ እንደዚህ ጠብ ታደርጉበታላችሁ። ከፓስታው እናደርጋለን። ጨው እናደርጋለን። ቆንጆ በርበሬ እንጨምርበታለን። ያዘጋጀነውን ስፓጌቲ ጨምራላችሁ። Wow! ትንሽ የወይራ ዘይት ከላዩ ላይ፣ በኋላም ስለምታደርጉ የወይራ ዘይት እንዳይበዛ። በጣም የሚያምር ቆንጆ የፓስታ አሰራር። ስመለስ ደግሞ ገበታ ዘግቼ አብረን እንቀምሳለን። ጠብቁ። እሺ ተመልሻለሁ። እንደምትመለከቱት እንትኑ ስፓጌቲው እንዲያርጋችሁ ላይ እንዲህ ካወጣን በኋላ የወይራ ፍሬውን እዚህ ጋር በኋላ ጸዳደዋለሁ። የወይራ ፍሬውን ከላይ ቲማቲሙ እንደዚህ እንደዚህ ታወጡና እንዲያርገን ትንሽ እናስተካክለዋለን። እዚያ ግን ለውበት የወይራ ፍሬውን ቆንጆ ፈጣን የስፓጌቲ አሰራር እስከምቀምሰው ጓጉቻለሁ። ስለምቀምስ ደግሞ በጣም ልንገራችሁ። እንዲህ ካረግን በኋላ ስፓጌቲ በጣም የሚገርም ጣዕም ነው ያለው። መድገም ፈልጌ እናንተ በጣም ደስ ይላል። እንዲያርጋቸው ስለ ጣዕም የሚደግመው ትንሽ ያቃጣችሁ ማቀዝቀዝ እንዳትረሱ። እንዲያ እናደርጋለን። የወይራ ፍሬያችንን የሚገርም ቃላት የለው ቆንጆ ስፓጌቲ አሰራር ነው። አካችሁ ሞክሩት። ለዛሬ ጉርሻ ከሼፍ ዮናስ ጋር ይህን ይመስል ነበረ። በሌላ ፕሮግራም በሌላ ምግብ እንገናኛለን። በጣም ነው የምወዳችሁ። እስከዛው ቻው።